ጽላተ ሙሴ ዕፀ ጳጦስ ዘሲና።
በዛሬው የመጽሐፍ ቅዱስ ታሪክ የእግዚአብሔር ወዳጅ ደግሞም የእምነት አባት የተባለው አንድ ልጅ ለመውለድ 24 ዓመታት የጠበቀው ደግሞም እግዚአብሔር አምላክ ልጅህን ሰዋልኝ ብሎ ሲፈትነው ልጁን ለመሰዋት የታዘዘውን በብዙ የሚያስገርሙ ክስተቶች የተሞላውን የአብርሃምን ታሪክ እናያለን።
ጽላተ ሙሴ ዕፀ ጳጦስ ዘሲና።
ከክርስቶስ ልደት 2100 ዓመታት በፊት በከላውዲያን ምድር ኡር በምትባል ከተማ ታራ የሚባል አንድ ሰው ነበር። ታራም አብራም፣ ናኮር እና ሃራን የሚባሉ ሶስት ልጆች ነበሩት። ከታራ ልጆች መካከል ሃራን የተባለው ገና በከላውዲያን እያሉ በአባቱ ፊት ሞተ። ሁለቱ ወንዶች ልጆች ማለትም ናኮር እና አብራም ሚስት አገቡ። የናኮር ሚስት ልጅ ወለደች። የአብርሃም ሚስት ሶራ ግን አልወለደችም። ከዚህም በኋላ አባታቸው ታራ ወደ ከነዓን ለመሄድ ተነሳ። ታራ ወደ ከነዓን ለመሄድ ሲነሳ ናኮር ቤተሰብ የመሰረተና ልጆች ስለነበሩት እርሱን ትቶት ታራ አብርሃም፣ ሶራንና ከልጅ ልጁ ሎጥ ጋር ወደ ከነዓን መሄድ ጀመረ። ታራ ግን በ205 ዕድሜው ያሰበበት ሳይደርስ በካራን ሞተ። አብርሃም አንድ ወንድሙንና አባቱን በሞት ያጣ ከአንድ ወንድሙ ጋርም የተራራቀ ብቸኛ ሰው ነበር። ከዚህም ነገር በኋላ እግዚአብሔር አብርሃምን እንዲህ አለው፣ አገርህን ወገንህንና የአባትህን ቤት ትተህ እኔ ወደማሳይህ ምድር ሂድ። ታላቅ ሕዝብ አደርግሃለሁ፣ ደግሞም እባርክሃለሁ፣ ስምህን ገናና አደርገዋለሁ፣ ለሌሎች በረከት ትሆናለህ። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ። በምድር የሚኖሩ ሕዝቦች በአንተ አማካኝነት ይባረካሉ። ስለዚህ አብርሃም እግዚአብሔር እንዳዘዘው ወጣ፣ ሎጥም አብሮት ሄደ። አብርሃም ከካራን ሲወጣ ዕድሜው 75 ዓመት ነበር። አብርሃምም ሚስቱን ሶራንና የወንድሙ ልጅ ሎጥን አስከትሎ በካራን ሳሉ ያፈሩትን ሀብትና የነበራቸውን አገልጋዮች ይዘው በመጓዝ ከነዓን ምድር ገቡ። አብርሃም ትልቁ የሞሬ ዛፍ እስከሚገኝበት እስከ ሴኬም ድረስ በምድሪቱ ዘልቆ ሄደ። በዚያም ጊዜ ከነዓናውያን በዚሁ ምድር ይኖሩ ነበር። እግዚአብሔርም ለአብርሃም ተገልጦ ይህችን ምድር ለዘርህ እሰጣለሁ አለው። እርሱም ለተገለጠለት አምላክ በዚያ ስፍራ መሠዊያ ሠራ። ከዚያም ተነስቶ ከቤቴል በስተምስራቅ ወዳሉት ተራሮች ሄደ። ቤቴልን በምዕራብ ጋይን በምስራቅ አድርጎ ድንኳን ተከለ። በዚያም ለእግዚአብሔር መሠዊያ ሠራ። የእግዚአብሔርን ስም ጠርቶ ጸለየ። አብርሃምም ከዚያ ተነስቶ ወደ ኔጌብ ሄደ። በዚያም ምድር ጽኑ ራብ ገብቶ ነበር። ከዚህም የተነሳ አብርሃም ለጥቂት ጊዜ በዚያ ለመኖር ወደ ግብፅ ወረደ። ግብፅ ለመግባት ጥቂት ሲቀረው አብርሃም ሚስቱን ሶራን እንዲህ አላት፣ መቼም አንቺ ውብ ሴት መሆንሽን አውቃለሁ። ግብፃውያን አንቺን በሚያዩበት ጊዜ ይህች ሚስቱ ናት ብለው እኔን ይገድላሉ፣ አንቺን ግን ይተውሻል። ስለዚህ ለአንቺ ሲሉ እንዲንከባከቡኝ ሕይወቴም እንድትተርፍ እህቱ ነኝ በይ አላት። አብርሃም ከግብፅ አገር እንደደረሰ ግብፃውያን ሶራ እጅግ ውብ ሴት እንደሆነች አዩ። የፈርዖንም ሹማምንት ባዩአት ጊዜ ለፈርዖን አድንቀው ነገሩት። ወደ ቤተ መንግስትም ወሰዷት። በእርሷም ምክንያት ፈርዖን አብርሃምን አክብሮ አስተናገደው። በጎችና ከብቶች፣ ተባዕትና እንስት አህዮች፣ ወንድና ሴት አገልጋዮች እንዲሁም ግመሎችን ሰጠው። እግዚአብሔርም በአብርሃም ሚስት በሶራ ምክንያት ፈርዖንና ቤተሰቦችን በጽኑ ደዌ መታቸው። ከዚያም ፈርዖን አብርሃምን አስጠርቶ እንዲህ አለው፣ ይህ ያደረግክብኝ ነገር ምንድን ነው? ሚስት እንደሆነች ለምን አልነገርከኝም? ለምን እህቴ ናት አልከኝ? ሚስቴ ላደርጋት ነበር። በል አሁንም ሚስት ይህችው ይዘሃት ሂድ። ከዚያም ፈርዖን ስለ አብርሃም ለባለሟሎቹ ትእዛዝ ሰጠ። እነርሱም አብርሃምን ከሚስቱና ከንብረቱ ሁሉ ጋር አሰናበቱት። አብርሃም ሚስቱንና ንብረቱን ሁሉ ይዞ ከግብፅ ወደ ኔጌብ ሄደ።
ሎጥም አብሮት ነበር። አብራም በከብት በብርና በወርቅ እጅግ በልጽጎ ነበር። አብራም ከኔጌብ ተነስቶ እስከ ቤቴል ተጓዘ። ቀድሞ በቤቴልና በጋይ መካከል ድንኳኑን ከተከለበት ለመጀመሪያ ጊዜም መሠዊያን ካቆመበት ስፍራ ደረሰ። በዚያም የእግዚአብሔርን ስም ጠራ። ከአብርሃም ጋር አብሮት ይጓዝ የነበረው ሎጥ በጎች፣ ከብቶችና ድንኳኖች ነበሩት። ሆኖም ሁለቱ አንድ ላይ ሲኖሩ ስፍራው አልበቃቸውም። ንብረታቸው እጅግ ብዙ ስለነበር አብረው መኖር አልቻሉም። ይህም በመሆኑ በአብርሃምና በሎጥ እረኞች መካከል ጠብ ተፈጠረ። በዚያን ዘመን ከነዓናውያን፣ ፌርዛውያን በዚያው አገር ይኖሩ ነበር። አብርሃምም ሎጥን እንዲህ አለው፣
እኛ ወንድማማቾች ነንና በአንተና በእኔ ወይም በእረኞቻችን መካከል ጠብ ሊኖር አይገባም። ይኸው እንደምታየው አገሩ ሰፊ ነው፣ ብንለያይ ይሻላል። አንተ ግራውን ብትመርጥ እኔ ወደ ቀኝ እሄዳለሁ፣ አንተ ቀኙን ብትመርጥ እኔ ወደ ግራ አመራለሁ አለው። ሎጥ ዓይኑን አቅንቶ ሲመለከት የዮርዳኖስ ረባዳ ሜዳ እንደ እግዚአብሔር ገነት በዞዓር አቅጣጫ እንዳለው እንደ ግብፅ ምድር ውሃማ ቦታ ሆኖ አገኘው። እንዲህም የነበረው እግዚአብሔር የሰዶምና የገሞራን ከተሞች ከማጥፋቱ በፊት ነው። ሎጥ የዮርዳኖስን ረባዳ ሜዳ በሙሉ መርጦ ወደ ምስራቅ አመራ። ሁለቱ ሰዎች በዚሁ ተለያዩ። አብራም መኖሪያውን ከከነዓን ምድር አደረገ። ሎጥ ግን በረባዳው ሜዳ ውስጥ ባሉት ከተሞች መካከል በሰዶም አቅራቢያ ድንኳኑን ተከለ። የሰዶም ሰዎች ግን ክፉዎችና በእግዚአብሔር ፊት እጅግ ኃጥአን ነበሩ። በኋላ እግዚአብሔር አብርሃምን እንዲህ አለው፣ ካለህበት ስፍራ ቀና ብለህ ወደ ሰሜንና ወደ ደቡብ፣ ወደ ምስራቅና ወደ ምዕራብ ተመልከት። ዓይንህ የሚያየውን ምድር ሁሉ ለአንተና ለዘርህ ለዘላለም እሰጣለሁ። ዘርህን እንደ ምድር ትቢያ አበዛዋለሁ። ማንም የምድርን ትቢያ ሊቆጥር እንደማይችል ሁሉ የአንተም ዘር የማይቆጠር ይሆናል። እንግዲህ ምድሪቱን ስለምሰጥህ ተነሳ፣ በርዝመቷም በስፋቷም ተመላለስባት። አብርሃምም ድንኳኑን ነቀለ፣ ሄዶም ኬብሮን በሚገኙ ትልልቅ የመምሬ ዛፎች አጠገብ ተቀመጠ። በዚያም ለእግዚአብሔር መሠዊያን ሠራ። ሎጥም ይኖርበት በነበረበት ስፍራ አራት ነገሥታት መጥተው ሀገሩን ወረሩ። በሰዶምና በገሞራ ያገኙትን ሀብትና ምግብም ሁሉ ዘርፈው ሄዱ። የአብርሃም ወንድም ልጅ ሎጥ ሰዶም ይኖር ስለነበር እርሱንም ማርከው ንብረቱንም ዘርፈው ሄዱ። ከዚህም ያመለጠ አንድ ሰው መጥቶ ለዕብራዊው ለአብርሃም ይህን ነገረ። አብርሃም በዚያ ጊዜ ይኖር የነበረው በአሞራዊው መምሬ ታላላቅ ዛፎች አጠገብ ነበር። መምሬ ወንድሞቹ አስኮልና አውናን የአብርሃም የኪዳን አጋሮች ነበሩ። አብርሃም የወንድሙን ልጅ መማረክ እንደሰማ በቤቱ ተወልደው አድገው የሰለጠኑ 318 ጦረኞች አሰልፎ እስከ ዳን ድረስ ገሰገሰ። አብርሃም ጠላቶቹን ለማጥቃት ሰራዊቱን ሌሊቱን በቡድን በቡድን ከፋፍሎ ከደማስቆ በስተሰሜን እስከሚገኘው እስከ ሆባ ድረስ አሳደዳቸው። አብርሃም ጠላት የማረከውን በሙሉ አስጣለ። የወንድሙን ልጅ ሎጥን፣ ንብረቱን፣ እንዲሁም ሴቶቹንና ሌሎቹን ምርኮኞች አስመለሰ። አብርሃም ኮሎዶጎሞርና አብረውት የተሰለፉትን ነገሥታት ድል አድርጎ ሲመለስ የሰዶም ንጉሥ የንጉሥ ሸለቆ ተብሎ በሚጠራው በሴዊ ሸለቆ ሊቀበለው ወጣ። የልዑል እግዚአብሔር ካህን የነበረው የሳሌም ንጉሥ መልከ ጼዴቅም እንጀራና የወይን ጠጅ ይዞ ወጣ። አብርሃምንም እንዲህ ሲል ባረከው። ሰማይና ምድርን የፈጠረ ልዑል እግዚአብሔር አብርሃምን ይባርክ፣ ጠላቶችህንም አሳልፎ በእጅህ የሰጠ ልዑል እግዚአብሔር ይባረክ። አብርሃምም ካመጣው ሁሉ አስራትን ሰጠው። የሰዶም ንጉሥም አብርሃምን ሰዎቹን ለእኔ ስጠኝ፣ ንብረቱን ግን ለራስህ አስቀር አለው። አብርሃም ግን ለሰዶም ንጉሥ እንዲህ አለው፣ ሰማይና ምድርን ወደ ፈጠረ ወደ እግዚአብሔር ወደ ልዑል አምላክ እጆቼን አንስቻለሁ። አብርሃምን አበለጸግሁት እንዳትል፣ በጣሽ ክርም ሆነ የጫማ ማሰሪያ እንኳን ካንተ አንዳች አልፈልግም። ሰዎቼ ከበሉትና ከእኔ ጋር ከሄዱት ሰዎች ድርሻ በስተቀር ለራሴ አንዳች ነገር አልቀበልም። አውናን፣ ኤስኮልና መምሬ ድርሻቸውን ይውሰዱ አለው። ከዚህም በኋላ የእግዚአብሔር ቃል እንዲህ ሲል በራእይ ወደ አብርሃም መጣ። አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ፣ ታላቅ ዋጋህም እኔው ነኝ። አብርሃምም እግዚአብሔር አምላክ ሆይ፣ ያለ ልጅ የቀረው ስለሆንኩ የቤቴ ወራሽ የደማስቆ ሰው ኤሌዘር ነው። ታዲያ ምን ትሰጠኛለህ? አለው። አንተ ልጆች ስላልሰጠኸኝ ከቤቴ አገልጋይ አንዱ ወራሼ መሆኑ አይቀርም አለው። በዚህም ጊዜ የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ ሰው ወራሽ አይሆንም፣ ነገር ግን ከአብራክህ የሚከፈል ልጅ ወራሽ ይሆናል። ወደ ውጭም አውጥቶ ቀና ብለህ ወደ ሰማይ ተመልከት፣ እስቲ መቁጠር ከቻልክ ከዋክብቱን ቁጠራቸው፣ ዘርህም እንዲሁ ይበዛል አለው። አብርሃም እግዚአብሔርን አመነ፣ እርሱም ጽድቅ ሆኖ ተቆጠረለት። ደግሞም እግዚአብሔር ይህችን ምድር ላወርስህ ከከላውዲያን ምድር ከኡር ያወጣሁ እግዚአብሔር እኔ ነኝ አለው። አብርሃምም እግዚአብሔር አምላክ ሆይ፣ ይህችን ምድር እንደምወርሳት በምን አውቃለሁ? አለ። እግዚአብሔርም እያንዳንዳቸው 3 ዓመት የሆናቸው አንዲት ጊደር፣ አንድ ፍየልና አንድ በግ፣ በተጨማሪም አንድ ዋኖስና አንድ እርግብ አብረህ አቅርብልኝ አለው። አብርሃምም እነዚህን ሁሉ አቀረበለት። ቆርጦም ሁለት ቦታ ከከፈላቸው በኋላ እያንዳንዱን ክፍል በሌላው ወገን ትይዩ አስቀመጠ። ዋኖሶችንና እርግቡን ግን ለሁለት አልከፈላቸውም። አሞሮችም ሥጋውን ለመብላት ወረዱ፣ አብርሃም ግን አባረራቸው። ፀሐይ ልትገባ ስትል አብርሃም እንቅልፍ ወሰደው፣ የሚያስፈራም ድቅድቅ ጨለማ መጣበት። እግዚአብሔርም እንዲህ አለው፣ ዘርህ በባዕድ አገር ስደተኛ እንደሚሆን በእርግጥ እወቅ። 400 ዓመትም በባርነት ተረግጦ ይገዛል። ነገር ግን በባርነት የሚገዛቸውን ሕዝብ እፈርድበታለሁ። ከዚያም ብዙ ሀብት ይዘው ይወጣሉ። አንተ ግን ወደ አባቶችህ በሰላም ትሄዳለህ፣ ዕድሜም ጠግበህ ወደ መቃብር ትወርዳለህ። በአራተኛውም ትውልድ ዘርህ ወደዚህ ምድር ይመለሳል፣ የአሞራውያን ኃጢአት ገና ጽዋው አልሞላምና። ፀሐይ ገብታ ከጨለመ በኋላ የምድጃ ጢስና የሚንበለበል ፋና ታየ። በተከፈለውም ሥጋ መካከል አለፈ። በዚያ ዕለት እግዚአብሔር ለአብርሃም እንዲህ ሲል ኪዳን ገባለት። ከግብፅ ወንዝ ጀምሮ እስከ ታላቁ የኤፍራጥስ ወንዝ ድረስ ያለው ምድር ለዘርህ እሰጣለሁ አለው። የአብርሃም ሚስት ሶራ ልጆች አልወለደችለትም ነበር። እርሷም አጋር የምትባል ግብፃዊት አገልጋይ ነበረቻት። አብርሃምን እግዚአብሔር ልጅ እንዳልወልድ አድርጎኛል፣ ምናልባት በእርሷ በኩል ልጆች አገኝ እንደሆን ሄደህ ከአገልጋዬ ጋር ተኛ አለችው። አብርሃምም ሶራ ባለችው ተስማማ። አብርሃም ከከነዓን ምድር 10 ዓመት ከኖረ በኋላ ሚስቱ ሶራ ግብፃዊት አገልጋዩዋን አጋርን ሚስት እንድትሆነው ለባሏ ሰጠችው። አብርሃምም ከአጋር ጋር ተኛ፣ እርሷም ጸነሰች። አጋርም ነፍሰ ጡር መሆኗን ባወቀች ጊዜ እመቤቷን መናቅ ጀመረች። ሶራም አብርሃምን ለደረሰብኝ በደል ተጠያቂው አንተ ነህ፣ አገልጋዬ እቅፍህ ውስጥ እንድትገባ እኔው ሰጠው። አሁን ግን ይኸው ማርገዟን ስታውቅ ትንቀኝ ጀመር። እግዚአብሔር በአንተና በእኔ መካከል ይፍረድ አለችው። አብርሃምም አገልጋይሽ እንደሆነች በእጅሽ ውስጥ ናት፣ የፈለግሽውን አድርጊባት አላት። ከዚያም ሶራ ስላሰቃየቻት አጋር ጥላ ኮበለለች። የእግዚአብሔር መልአክ አጋርን በአንድ የውሃ ምንጭ አጠገብ በምድረ በዳ አገኛት። ምንጩም ወደ ሱር በሚወስደው መንገድ ዳር ነበር። መልአኩም የሶራ አገልጋይ አጋር ሆይ ከየት መጣሽ? ወዴትስ ትሄጃለሽ? አላት። እርሷም ከእመቤቴ ከሶራ ኮብልዬ መምጣቴ ነው ብላ መለሰች። የእግዚአብሔር መልአክ ወደ እመቤትሽ ተመለሽ፣ ለእርሷም ተገዢላት አላት። ደግሞም መልአኩ ዘርሽን እጅግ አበዛለሁ፣ ከብዛቱም የተነሳ ሊቆጠር አይችልም አላት። የእግዚአብሔር መልአክ በተጨማሪም እነሆ ጸንሰሻል፣ ወንድ ልጅ ትወልጃለሽ፣ እግዚአብሔር ችግርሽን ተመልክቷል፣ ስሙን እስማኤል ትይዋለሽ፣ እርሱም እንደ ዱር አህያ ይሆናል፣ እጁንም ባገኘው ሰው ሁሉ ላይ ያነሳል፣ ያገኘውም ሁሉ እጁን ያነሳበታል፣ ከወንድሞቹ ሁሉ እንደተጣላ ይኖራል አላት። እርሷም ያናገራትን እግዚአብሔርን ኤልሮኢ ብላ ጠራችው፣ ምክንያቱም የሚያየኝን አሁን አየሁት ብላ ነበርና። ከዚያ የተነሳ የዚያ ምንጭ ስም ብኤርላይሮሂ ተብሎ ተጠራ። እስካሁንም በቃዴስና በባሬድ መካከል ይገኛል። አጋር ለአብርሃም ወንድ ልጅ ወለደችለት። አብርሃምም ስሙን እስማኤል ብሎ ጠራው።
አብርሃም አጋር እስማኤልን በወለደችለት ጊዜ ዕድሜው 86 ዓመት ነበር። አብርሃም ዕድሜው 99 ዓመት በሆነ ጊዜ እግዚአብሔር ተገልጦ እንዲህ አለው፣ እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ነቀፋም አይኑርብህ። በእኔና በአንተ መካከል የተመሰረተውን ኪዳን አጸናለሁ፣ ዘርህንም እጅግ አበዛለሁ። አብርሃም በግንባሩ መሬት ላይ ተደፋ። እግዚአብሔርም እንዲህ አለው፣ እነሆ የምገባልህ ኪዳን ይህ ነው፣ የብዙ ሕዝቦች አባት ትሆናለህ። ከእንግዲህ ወዲያ ስምህ አብራም መባሉ ቀርቶ አብርሃም ይሆናል። የብዙ ሕዝቦች አባት አድርጌሃለሁና ዘርህን እጅግ አበዛለሁ፣ ብዙ ሕዝብም አደርግሃለሁ። ነገሥታትም ካንተ ይወጣሉ። በእኔና በአንተ ከአንተም በኋላ ከዘርህ ጋር ከትውልድ እስከ ትውልድ የዘላለም ኪዳኔን እመሰርታለሁ። በዚህም የአንተና ከአንተም በኋላ የዘርህ አምላክ እሆናለሁ። ይህችን አሁን በእንግድነት የምትኖርባትን የከነዓንን ምድር በሙሉ ለአንተና ከአንተም በኋላ ለዘርህ ለዘላለምም ርስት አድርጌ እሰጣለሁ፣ አምላካቸውም እሆናለሁ። ከዚያም እግዚአብሔር አብርሃምን እንዲህ አለው፣ በአንተም በኩል አንተና ከአንተም በኋላ የሚመጣው ዘርህ ከትውልድ እስከ ትውልድ ኪዳኔን ትጠብቃላችሁ። አንተና ከአንተም በኋላ የሚመጣው ዘርህ የምትጠብቁት ኪዳን ይህ ነው። በመካከላችሁ ያለ ወንድ ሁሉ ይገረዝ። ስለዚህ ሁላችሁም ሸለፈታችሁን ትገረዛላችሁ። ይህም በእኔና በእናንተ መካከል ላለው ኪዳን ምልክት ይሆናል። የሚመጣውም ትውልድ ሁሉ ማንኛውም ወንድ ልጅ 8 ቀን ሲሞላው ይገረዝ። እንደዚሁም በቤትህ የተወለደውና ከውጭ በገንዘብ የተገዛ ባዕድ ሁሉ ይገረዝ። በቤትህ የተወለደም ሆነ በገንዘብ የተገዛ ሁሉ መገረዝ አለበት። በሥጋችሁ የሚፈጸመው ይህ ኪዳኔ የዘላለም ኪዳን ይሆናል። የሥጋ ሸለፈቱን ያልተገረዘ ማንኛውም ወንድ ኪዳኔን በማፍረሱ ከወገኖቹ ይወገድ። እግዚአብሔር አብርሃምን እንዲህ አለው፣ ሶራን ከእንግዲህ ሶራ ብለህ አትጥራት፣ ስሟ ከዛሬ ጀምሮ ሳራ ይሁን። እኔ እባርካታለሁ፣ ከእርሷም ወንድ ልጅ እሰጥሃለሁ። የብዙም ሕዝቦች እናት ትሆን ዘንድ እባርካታለሁ፣ የሕዝቦችም ነገሥታት ከእርሷ ይወጣሉ አለው። አብርሃምም በግንባሩ መሬት ላይ ተደፋ፣ ሳቀና በልቡ እንግዲያውስ ምንስ ቢሆን የ100 ዓመት ሽማግሌ የልጅ አባት መሆን ይችላልን? ሳራስ በ90 ዓመቷ ልጅ መውለድ ትችላለችን? አለ። አብርሃም እግዚአብሔርን እስማኤልን ብቻ ባርከህ ባኖርክልኝ አለው። እግዚአብሔርም እንዲህ አለ፣ ይሁን እሺ፣ ነገር ግን ሚስትህ ሳራ ወንድ ልጅ ትወልድልሃለች፣ ስሙንም ይስሐቅ ብለህ ትጠራዋለህ። እኔም ከእርሱ በኋላ ለዘሩ ሁሉ የሚሆን የዘላለም ኪዳን ከእርሱ ጋር እገባለሁ። ስለ እስማኤልም ቢሆን ልመናህን ሰምቻለሁ፣ እርሱንም እባርከዋለሁ፣ ፍሬያማም አደርገዋለሁ፣ እጅግም አበዛዋለሁ። የ12 አለቆች አባት ይሆናል፣ ታላቅም ሕዝብ አደርገዋለሁ። ኪዳኔን ግን የዛሬ ዓመት በዚሁ ጊዜ ሳራ ከምትወልድልህ ልጅ ከይስሐቅ ጋር አደርጋለሁ። እግዚአብሔር ከአብርሃም ጋር መነጋገሩን ከፈጸመ በኋላ ወደ ላይ ወጣ። በዚያችም ዕለት አብርሃም እግዚአብሔር ባዘዘው መሠረት ልጁን እስማኤልን በቤት ውስጥ የተወለዱትን ከውጭ በገንዘቡ የገዛቸውን ወንዶች በሙሉ ገረዛቸው። አብርሃም ሲገረዝ ዕድሜው 99 ዓመት ነበር። ልጁም እስማኤል ሲገረዝ 13 ዓመቱ ነበር። አብርሃምና ልጁ እስማኤል ሁለቱም በዚያኑ ቀን ተገረዙ። በአብርሃም ቤት ያሉ ወንዶች ሁሉ በቤቱ የተወለዱትም ሆኑ ከውጭ በገንዘብ የተገዙ ከእርሱ ጋር ተገረዙ። ቀትር ላይ አብርሃም በመምሬ ትልቅ ዛፎች አቅራቢያ በምትገኘው ድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር ተገለጠለት። ቀና ብሎም ሲመለከት ሦስት ሰዎች ቆመው አየ። ወዲያውም ከድንኳኑ ደጃፍ ተነስቶ ፈጥኖ ወደ ሰዎቹ ሄደ። ወደ መሬት ዝቅ ብሎም እጅ ነሳ። አብርሃምም እንዲህ አለ፣ ጌታዬ፣ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አልፈህ አትሂድ። ጥቂት ውሃ ይምጣላችሁና እግራችሁን ታጠቡ፣ እዚህም ከዛፉ ስር አረፍ በሉ። ወደ እኔ ወደ አገልጋያችሁ ከመጣችሁ እህል ቀምሳችሁ ትበረቱ ዘንድ ምግብ ላቅርብላችሁና ጉዟችሁን ትቀጥላላችሁ አለ። እነርሱም መልካም እንዳልከው አድርግ አሉት። አብርሃም በፍጥነት ሳራ ወዳለችበት ወደ ድንኳኑ ገብቶ ቶሎ ብለሽ 3 መስፈሪያ ስልቅ ዱቄት አብኪና ቂጣ ጋግሪ አላት።
ከዚያም ወደ መንጋው በጥድፊያ ሄዶ አንድ ፍርጥም ያለ ስጋው ገር የሆነ ጥጃ መርጦ ለአገልጋዩ ሰጠው። አገልጋዩም ጥጃውን አርዶ አዘጋጀው። አብርሃምም እርጎ፣ ወተትና የተዘጋጀውን የጥጃ ስጋ አቀረበላቸው። ሲበሉም ዛፉ ስር አጠገባቸው ቆሞ ነበር። እነርሱም አብርሃምን ሚስትህ ሳራ የታለች ብለው ጠየቁት። እርሱም ድንኳን ውስጥ ናት አላቸው። እግዚአብሔርም የዛሬ ዓመት በዚሁ ጊዜ በእርግጥ ተመልሼ እመጣለሁ፣ ሚስትህ ሳራ ወንድ ልጅ ትወልዳለች አለው። ሳራም በዚህ ጊዜ ከበስተጀርባው ካለው ከድንኳኑ ደጃፍ ሆና ትሰማ ነበር። በዚያን ጊዜ አብርሃምና ሳራ አርጅተው ነበር፣ ዕድሜያቸው ገፍቶ ነበር። ሳራም ልጅ የመውለጇ ዕድሜ አልፎ ነበር። ሳራ በልቧ ካረጀውና ጌታዬም ከደከመ በኋላ በዚህ ነገር መደሰት ይሆንልኛል ብላ ሳቀች። እግዚአብሔርም አብርሃምን እንዲህ አለው፣ ሳራ ካረጀው በኋላ ልጅ እንዴት አድርጌ እወልዳለሁ ስትል ለምን ሳቀች? ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት በተባለው ጊዜ ተመልሼ እመጣለሁ፣ ሳራም ልጅ ይኖራታል አለው። ሳራ ግን ፈራች። ስለዚህም አልሳቅኩም ብላ ዋሸች። እርሱ ግን ሳቅሽ እንጂ አላት። ሰዎቹም ለመሄድ ሲነሱ ቁልቁል ወደ ሰዶም ተመለከቱ። አብርሃምም ሊሸኛቸው አብሯቸው ወጣ። እግዚአብሔርም እንዲህ አለ፣ እኔ የማደርገውን ነገር ከአብርሃም እሰውራለሁን? አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናል፣ የምድር ሕዝቦችም ሁሉ በእርሱ ይባረካሉ። ትክክለኛና ቀና የሆነውን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤተሰቦቹን እንዲያዝ መርጬዋለሁ። ይኸውም የእግዚአብሔር ለአብርሃም የሰጠው ተስፋ ሁሉ እንዲፈጸም ነው አለ። ደግሞም እግዚአብሔር እንዲህ አለ፣ በሰዶምና ገሞራ ላይ የሚሰማው ጩኸት እጅግ በዝቷል፣ ኃጢአታቸውም እጅግ ከፍቷል። አድራጎታቸው እኔ ዘንድ እንደደረሰው ጩኸት መሆኑን ለማየት ወደዚያ እወርዳለሁ፣ እንደዚያ ካልሆነም አውቃለሁ አለ። ሰዎቹም ፊታቸውን ወደ ሰዶም አቅንተው ሄዱ። አብርሃም ግን በእግዚአብሔር ፊት እንደቆመ ነበር። አብርሃምም ወደ እርሱ ቀረብ ብሎ እንዲህ አለ፣ በእርግጥ ጻድቁን ከኃጢአተኛው ጋር አብረህ ታጠፋለህን? 50 ጻድቃን በከተማይቱ ቢገኙ በውኑ ነዋሪዎቹን ሁሉ ታጠፋለህን? በውስጧ ለሚገኙ 50 ጻድቃን ስትል ከተማይቱን አትምርምን? እንዲህስ አይሁን፣ ጻድቁን ከኃጢአተኛው ጋር እንዴት ትገለዋለህ? ይህን የመሰለው አድራጎት ካንተ ይራቅ። የምድር ሁሉ ዳኛ በቅን አይፈርድምን? አለ። እግዚአብሔርም በሰዶም ከተማ 50 ጻድቃን ባገኝ ለእነርሱ ስል አገሪቱን በሙላ እምራለሁ አለ። ደግሞም አብርሃም እንዲህ አለ፣ እኔ ከንቱ ትቢያና አመድ ሆኜ ሳለሁ ከጌታ ጋር ለመናገር እንዴት ደፍሬአለሁ? ለመሆኑ ከ50ው ጻድቃን አምስት ቢጎድሉ በአምስቱ ሰዎች ምክንያት መላ ከተማዋን ታጠፋለህን? አለው። እግዚአብሔርም 45 ጻድቃን ባገኝ አላጠፋትም አለው። አብርሃምም እንደገና ምናልባት 40 ጻድቃን ቢገኙስ አለ። እርሱም ለ40ው ስል እምራታለሁ አለ። ደግሞም አብርሃም ጌታ አይቆጣ፣ እባክህ ልናገር፣ 30 ጻድቃን ብቻ ቢገኙስ? እርሱም 30 ባገኝ አላጠፋትም ብሎ መለሰ። አብርሃምም ከጌታ ጋር እናገር ዘንድ መቼም አንዴ ደፍሬያለሁና ምናልባት 20 ብቻ ቢገኙስ አለ። እርሱም 20 ቢገኙ ለእነርሱ ስል እምራታለሁ አለ። አብርሃምም ጌታዬ አይቆጣ፣ አንድ ጊዜ ብቻ ልናገር፣ ምናልባት 10 ብቻ ቢገኙስ አለ። እርሱም ስለ 10ሩ ስል አላጠፋትም ብሎ መለሰ። እግዚአብሔር ከአብርሃም ጋር ንግግሩን ከጨረሰ በኋላ ሄደ። አብርሃምም ወደ ቤቱ ተመለሰ። ከዚህ በኋላ በሰዶምና ገሞራ ላይ የተከሰተውን በሌላ ክፍል ይዘን እንቀርባለን። አብርሃም ከዚያ ተነስቶ ወደ ኔጌብ አካባቢ ሄዶ በቃዴስና በሱር መካከል ሰፈረ። ለጥቂት ጊዜም በጌራራ ተቀመጠ። በዚያም አብርሃም ሚስቱን ሳራን እህቴ ናት ይል ነበር። ስለዚህ የጌራራ ንጉሥ አቤሜሌክ መልእክተኛ ልኮ ሳራን ወሰዳት። እግዚአብሔርም በአንድ ሌሊት በሕልም ወደ አቤሜሌክ መጥቶ እነሆ በወሰድካት ሴት ምክንያት ሙት ነህ፣ እርሷ ባለባል ናት አለው። አቤሜሌክም ገና አልደረሰባትም ነበርና እንዲህ አለ፣ ጌታ ሆይ በደል ያልፈጸመውን ሕዝብ ታጠፋለህን? እህቴ ናት ያለኝ ራሱ አይደለምን? ደግሞስ ራሷን ብትሆን ወንድሜ ነው አላለችኝምን? እኔ ይህን ያደረግኩት በቅን ልቦናና በንጹሕ እጅ ነው አለ። እግዚአብሔርም በሕልሙ እንዲህ አለው፣ አንተ ይህን ያደረግከው በቅን ልቦና መሆኑን አውቄአለሁ። በእኔም ላይ ኃጢአት እንዳትሰራ የጠበቅኩና እንዳትነካትም ያደረግኩት ለዚህ ነው። አሁንም ሚስቱን ለሰውየው መልስለት፣ ነቢይ ነውና ይጸልይልሃል፣ አንተም ትድናለህ። ባትመልስለት ግን አንተም ሆንክ ያንተ የሆነ ሁሉ እንደምትሞቱ እወቅ አለው። በማግስቱም ማለዳ አቤሜሌክ ሹማምንቱን ሁሉ ጠርቶ የሆነውን ሁሉ ነገራቸው። እነርሱም ታላቅ ፍርሃት አደረባቸው። ከዚያም አቤሜሌክ አብርሃምን አስጠርቶ እንዲህ አለው፣ ይህ ያደረገብን ነገር ምንድን ነው? ምን በደልኩና ነው በእኔና በግዛቴ ላይ እንዲህ ያለውን ታላቅ የጥፋት መዘዝ ያመጣህብን? በእውነት መደረግ የማይገባውን ነገር ነው ያደረግክብን አለው። ከዚያም አቤሜሌክ ለመሆኑ ይህን ያደረግክበት ምክንያት ምንድን ነው ሲል አብርሃምን ጠየቀው። አብርሃምም አቤሜሌክን እንዲህ አለው፣ እዚህ ቦታ ፈሪሃ እግዚአብሔር አለመኖሩን ተገነዘብኩ። ሰዎቹም ለሚስቴ ሲሉ ይገድሉኛል ብዬ ሰጋው። ደግሞም እኮ በእርግጥ እህቴ ናት፣ ከአንድ እናት ባንወለድም በአባት አንድ ነን። ኋላም አገባኋት። እግዚአብሔር አዞኝ ከአባቴ ቤት ወጥቼ በየአገሩ ስዞር ለኔ ያለኝን ፍቅር በዚህ ግለጪልኝ፣ በየደረስንበት ስፍራ ሁሉ እርሱ ወንድሜ ነው በይ ብያት ነበር አለ። ከዚያም አቤሜሌክ በጎችና የቀንድ ከብቶች፣ ወንድና ሴት አገልጋዮች ለአብርሃም ሰጠው። ሚስቱን ሳራንም መለሰለት። አቤሜሌክም አብርሃምን እነሆ አገሬ አገርህ ናት፣ በፈቀድክበት ስፍራ መኖር ትችላለህ አለው። ሳራንም እነሆ ለወንድምሽ ለአብርሃም 1000 ጥሬ ብር እሰጠዋለሁ፣ ይህም በአንቺ ላይ ለተፈጸመው በደል ካሳ እንዲሆንና አብረውሽ ያሉት ሁሉ እንዲያውቁት ነው። በዚህም ንጽሕናሽ ይረጋገጣል አላት። ከዚያም አብርሃም ወደ እግዚአብሔር ጸለየ። እግዚአብሔር አቤሜሌክን ሚስቱንና ሴት አገልጋዮቹን ፈወሳቸው። እንደገናም ልጅ ለመውለድ በቁ። እግዚአብሔር በአብርሃም ሚስት በሳራ ምክንያት በአቤሜሌክ ቤት የሚገኙትን ሴቶች ማኅፀናቸውን ሁሉ ዘግቶ ነበርና። እግዚአብሔር በተናገረው መሰረት ሳራን አሰባት፣ የገባውንም ተስፋ ፈጸመላት። ሳራ ጸነሰች። ልክ እግዚአብሔር ባለው ጊዜ ለአብርሃም ወንድ ልጅ ወለደችለት። አብርሃም ሳራ የወለደችለትን ልጅ ስሙን ይስሐቅ አለው። አብርሃም እግዚአብሔር ባዘዘው መሰረት ልጁን ይስሐቅን በተወለደ በስምንተኛው ቀን ገረዘው። አብርሃም ልጁ ይስሐቅ ሲወለድለት ዕድሜው 100 ዓመት ነበር። ሳራም እግዚአብሔር ሳቅ አድርጎልኛል፣ ስለዚህ ይህን የሚሰማ ሁሉ ከእኔ ጋር ይስቃል አለች። ደግሞም ለመሆኑ ሳራ ልጆች ታጠባለች ብሎ ለአብርሃም ማን ተናግሮት ያውቅ ነበር? ይኸው በስተርጅና ወንድ ልጅ ወለድኩለት አለች። ከዚህ ሁሉ በኋላ እግዚአብሔር አብርሃምን ፈተነው። እግዚአብሔርም አብርሃም አለው። እርሱም አቤቱ አለሁ አለ። እግዚአብሔርም የምትወደውን አንዱን ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔ በማመለክትህ በአንዱ ተራራ ላይ የሚቃጠል መስዋዕት አድርገህ ሰዋው አለው። በማግስቱ ጠዋት አብርሃም ማልዶ ተነሳ። አህያውን ጭኖ ሁለት አገልጋዮቹንና ልጁን ይስሐቅን ይዞ ለመስዋዕት የሚበቃውን እንጨት ከቆረጠ በኋላ እግዚአብሔር ወደ አመለከተው ቦታ ለመሄድ ጉዞውን ጀመረ። በሦስተኛው ቀን አብርሃም ቀና ብሎ ቦታውን ከሩቅ ተመለከተ። አገልጋዮቹንም እናንተ አህያውን ይዛችሁ እዚሁ ቆዩን፣ እኔና ልጄ ግን ወደዚያ ሄደን ለእግዚአብሔር ሰግደን እንመለሳለን አላቸው። አብርሃም ለሚቃጠል መስዋዕት የሚሆነውን እንጨት ወስዶ ልጁን ይስሐቅን አሸከመው። እሳቱንና ቢላውንም ራሱ ያዘ። ሁለቱም አብረው ሄዱ። ይስሐቅም አባቱን አብርሃምን አባቴ ሆይ አለው። አብርሃምም እነሆኝ አለሁ ልጄ አለው። ይስሐቅም እሳቱና እንጨቱ ይኸው፣ ነገር ግን የሚቃጠለው መስዋዕት የት አለ ብሎ ጠየቀው። አብርሃምም ልጄ ሆይ ለሚቃጠለው መስዋዕት የሚሆነው በግ እግዚአብሔር ራሱ ያዘጋጃል አለው። ሁለቱም አብረው ጉዟቸውን ቀጠሉ። እግዚአብሔር ወደ አመለከተው ቦታ እንደደረሰ አብርሃም መሠዊያ ሠራ፣ በላዩም ላይ እንጨት ረበረበ። ልጁ ይስሐቅንም አስሮ በመሠዊያው እንጨት ላይ አጋደመው። ከዚያም ልጁን ለማረድ እጁን ዘርግቶ ቢላውን አነሳ። የእግዚአብሔር መልአክ ግን ከሰማይ አብርሃም አብርሃም ብሎ ጠራው። አብርሃምም እነሆ አለሁ አለ። እርሱም እጅህን በብላቴናው ላይ አታሳርፍ፣ ምንም ጉዳት አታደርስበት፣ እነሆ እግዚአብሔርን እንደምትፈራ ተረድቻለሁ፣ ልጅህን ያውም አንዱን ልጅህን ለእኔ ለመስጠት አልሳሳህምና አለው። አብርሃም ቀና ብሎ ሲመለከት በቁጥቋጦ መካከል ቀንዶቹ የተጠላለፉ አንድ አውራ በግ ከበስተኋላው አየ። ወደዚያው ሄዶ በጉን አመጣና የሚቃጠል መስዋዕት አድርጎ ሰዋው። ከዚህም የተነሳ አብርሃም የዚያን ስፍራ ስም እግዚአብሔር ያዘጋጃል ብሎ ጠራው። እስከ ዛሬም ድረስ በእግዚአብሔር ተራራ ላይ ይዘጋጃል ይባላል። የእግዚአብሔር መልአክ አብርሃም ከሰማይ ዳግመኛ ጠራው፣ እንዲህም አለው፦ እግዚአብሔርም በራሴ ማልኩ አለ፣ አንዱን ልጅህን ለእኔ ለመስጠት አልሳሳህምና በእርግጥ እባርክሃለሁ፣ ዘርህን እንደ ሰማይ ከዋክብት እንደ ባህር አሸዋም አበዛዋለሁ። ዘሮችህም የጠላቶቻቸውን ደጆች ይወርሳሉ። ቃሌን ስለሰማ የምድር ሕዝቦች ሁሉ በዘር ይባረካሉ። ከዚያም አብርሃም ወደ አገልጋዮቹ ተመለሰ። ተያይዘውም ወደ ቤርሳቤህ ሄዱ። አብርሃምም በቤርሳቤህ ኖረ። ሳራ 127 ዓመት ኖረች። በከነዓን ምድር በቂርያት አርባቅ ማለትም በኬብሮን ከተማ ሞተች። አብርሃምም ለሳራ ሊያለቅስና ሊያዝን መጣ። ከዚህም በኋላ አብርሃም በከነዓን ምድር በመምሬ አጠገብ መክፈላ በተባለች እርሻ ውስጥ ባለችው ዋሻ ሚስቱን የሳራን ሬሳ ቀበረ። ይህችም ኬብሮን ናት። ስለዚህ እርሻውና በውስጡ የሚገኘው ዋሻ የመቃብር ቦታ እንዲሆን ከኬጢያውያን ለአብርሃም በርስትነት ተላለፈለት። አብርሃም ከሚስቱ ሞት በኋላ ልጁ ይስሐቅን ዳረ። ከዚያም በኋላ አብርሃም ኬጡራ የተባለች ሌላ ሚስት አገባ። እርሷም ዘምረንና ዮቅሳንን፣ ሜዳንን፣ ምድያምን፣ የስቦቅን፣ ስዌህን ወለደችለት። አብርሃም ያለውን ሀብት ሁሉ ለይስሐቅ አወረሰው። ለቁባቶቹ ልጆች ግን በሕይወት እያለ ስጦታ አደረገላቸው። ከልጁ ከይስሐቅም ርቀው እንዲኖሩ ወደ ምስራቅ ሰደዳቸው።
አብርሃም በአጠቃላይ 175 ዓመት ኖረ።
ከዚያም አረፈ። ዕድሜ ጠግቦ በመልካም ሽምግልና ሞተ፣ ወደ ወገኖቹም ተሰበሰበ። ልጁ ይስሐቅና እስማኤል በመምሬ አጠገብ በምትገኝ በኬጢያዊው በሰዓር ልጅ በኤፍሮን እርሻ በመክፈላ ዋሻ ቀበሩት። የእርሻ ቦታ አብርሃም ከኬጢያውያን የገዛው ነበር። ከሚስቱ ከሳራ አጠገብ በዚያ ተቀበረ።
ጽላተ ሙሴ ዕፀ ጳጦስ ዘሲና።